ከአብይና ከደጋፊዎቹ አፍ የማይጠፋ የጦርነት ነጋሪት የሆነ ቃል ነው። የጦር አይዲዮሎጂ ሆኖ ብዙዎችን አሳስቶ ወደ ጦርነት ማግዷል። ከኢትዮጵያ ሕልውና ይልቅ ጁንታ የሚለው ቃል የጦርነት ማቀጣጠያ ሆኖ በሺዎች የሚቆጠሩ የሰው ሕይወት በልቷል። ከለውጡ በላይ የነውጥ ነዳጅ ሆኖ ያገለገለው ጁንታ የሚለው ቃል፣ ይህ ቃል አገር ከማፍረሱ በላይ የትውልድንም አእምሮ አፍርሷል። አብይ አህመድ ሀገሪቱን ከማፍረስ ባልተናነሰ ያጠፋው ጥፋት የሰዎችን ሕሊና ማፍረሱ ነው። በዚህም ከሳይንሳዊ እሴት አንጻር ትክክለኛ ሀሳቦችን በማጣመም ብዙዎችን አሳስቷል። ያንኑ ያህል ደግሞ የተሳሳቱ ሀሳቦችን ትክክል አድርጎ በማቅረብ የሞራልና የፖለቲካ እሴቶችንም ሸርሽሯል። በውጤቱም ሀገር ስትፈርስ፣ ዜጎች ሲፈናቀሉ፣ የእርስ በርስ ጦርነት ሲፋፋምና አብይ ደግሞ በግሉ ስልጣኑን አደላድለዋል። በዚህ በኩል አብይ በተሳሳተ መንገድ ከተጠቀመባቸው ሀሳቦች መካከል ጁንታ የሚለው ሀሳብ አንዱ ነው። ለመሆኑ ጁንታ ምንድን ነው? በእኛስ ሀገር መገለጽ የነበረበት እንዴት ነው? ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተከታታዮች፣ በዛሬው ዝግጅታችን ኢትዮጵያ ወታደራዊ ኃይል ቀጥራና አስቀጥራ ትግራይ ላይ በከፈተችው ጦርነት ለትግራይ መንግስት መሪዎችና ሰራዊቱ የተሰጣቸው ጁንታን ስለሚባለው የዳቦ ስም በትክክል ማንን ሊገልጽ ይችላል የሚለውን እናያለን። አብራችሁን ቆዩ። ጁንታ ምንድን ነው? ጁንታ የሚለው ቃል በዋናነት የእንግሊዝኛ ቃል አይደለም፣ ከስፓኒሽ የተወሰደ ቃል ነው። ቃሉ በአብዛኛው የሚታወቀው ሁንታ በሚል ነው። ይሁን እንጂ አብይና ደጋፊዎቹ የሚጠቀሙበት ጁንታ በሚል ነው። ነገር ግን የብሪቲሽ እንግሊዝኛ ላይ ጁንታ በሚል እንደሚጠራ ለማወቅ ተችሏል። የቃሉ አጠራር ላይ ብዙ ክርክር መግባት አያስፈልግም፣ ምክንያቱም ዋናው ሀሳቡ ነው። ጁንታም ይሁን ሁንታ የሚወክለው ችግር ምንድን ነው የሚለውን ነው ማየት ያለብን። ስለዚህ ጁንታ በሚለው ቃል ውይይታችን እንቀጥላለን ማለት ነው። ለመሆኑ ጁንታ ምንድን ነው? ቃሉን ከስፓኒሽ ጋር የሚያገናኘው የተወሰነ ታሪክ ያለው ነው። በስፔን ቃሉ በሚገናኝበት ታሪክ ደግሞ እንደ አውሮፓውያኑ የዘመን ቀመር በ1808 ዓመተ ምህረት ናፖሊዮን ቦናፓርት ስፔንን በወረረበት ወቅት ነበር። በወቅቱ ይህንኑ ወረራ እንመክታለን በሚል ህጋዊ መንግስቱን የሚቀናቀኑ ጁንታዎች መፈጠራቸው ነው። በዚህም ስፔንን ከወረራው ለመከላከል በየቦታው ነፍጥ ያነገቡ ኮሚቴዎች ተዋቅረው ነበር። ጁንታ የሚለውም ከዚህ ጋር ተያይዞ የመጣ እንደሆነ በታሪክ ይወሳል። ከዚህ በኋላ ብዙ ጁንታዎች ተፈጥረዋል። የሚገርመው ግን በእኛው ሀገር የነበረው ደርግ ጁንታ በመሆን በዓለም ታሪክ መመዝገቡ ነው። ብዙ ሰዎች በተለይ ነፍጠኞቹ ጁንታ ማለት ነፍጠኛ ማለት እንደሆነ የተረዱ አይመስሉም። በኋላ ላይ ኮሚቴው ከነፍጥ ጋር የተያያዘበት መልክ ይዟል። ስለዚህ ጁንታ ማለት ነፍጠኛ ኮሚቴ ማለት ነው። በዚህ ሂደት የጁንታና የነፍጥ ግንኙነት ሁለት መልኮችን እየያዘ መጥቷል። አንደኛው ነፍጥን የስልጣን ምንጭ ማድረግና ሁለተኛው ስልጣንን ለማስቀጠል ነፍጥን እንደ ፖለቲካ መሳሪያ መጠቀም ነው። የስልጣን ምንጭ ሲባል የመሬት ወረራንና የሀብት ክፍፍልን የሚመለከት መሆኑ ብልህ አንባቢ በቀላሉ ሊረዳው ይችላል። ከዚህ ውጭ ግን ጁንታ ህጋዊ ስርዓትን በመፈንቅለ መንግስት አፍርሶ ስልጣንን መቆጣጠርን የሚወክል ነው። እዚህ ጋር መፈንቅለ መንግስት ሲባል የግድ ነፍጥ መጠቀምን ብቻ ላይሆን ይችላል። አሁን አሁን መፈንቅለ መንግስት በመንጋም ሊፈጸም የሚችልበት የፖለቲካ ሂደት ከአብይ አህመድ የፖለቲካ ክስተት አይተናል። ቆየት ብለን የምናየው ሆኖ ከአብይዝም የፖለቲካ ክስተት የምንወስደው ቁም ነገር ጁንታነት መንጋን በመጠቀም ስርዓቱን አፍርሶ ስልጣንን መያዝና በመንጋ ኃይል ስልጣንን ማስቀጠልንም ይጨምራል። ስለዚህ ጁንታ በነፍጥም ይሁን በመንጋ የመጨፍለቅ አቅም ህጋዊ መንግስት ገልብጦ ስርዓት ያፈረሰ የፖለቲካ ኃይልን የሚያሳይ ነው። ይህንን ሀሳብ ወደ ሀገራችን ነባራዊ ሁኔታ አምጥተን ማየት ነው። ይህንን የሚያሟላው ማን ነው? ህወሓት ነው ወይስ ብልጽግና? ማን ነው ጁንታ የሚለውን ደግሞ ለማየት ወደድን። የብልጽግናው ፕሬዝደንት አብይ አህመድ ወደ ስልጣን የመጣው ህዝባዊ ትግልን በመቀልበስ ነው። ይህ በወቅቱ ህዝባዊ ትግልን ሲመሩ የነበሩ ወገኖችን ከፊሎችን ለቁጭት የዳረገ፣ ገሚሶችን ደግሞ ነፍጥ አንግበው ወደ ጫካ እንዲገቡ ያደረገ የፖለቲካ ክስተት ነው። በዚህ ህዝባዊ ትግልን በመቀልበስ ወደ ስልጣን በመምጣት በኩል አብይ አህመድ የደርግን የጁንታ ባህሪ ይጋራል። ደርግም ወደ ስልጣን የመጣው የስልሳዎችን ትውልድ የፈጠረለትን ግርግር እንደ ምቹ አጋጣሚ በመጠቀም ነው። አብይ አህመድም ስልጣንን ከብዙሃኑ በመመንተፍ የለየለት ጁንታ መሆኑን አስመስክሯል። በዚህም ከደርግ ጋር በአገሪቱ ፖለቲካ ውስጥ የጁንታ ታሪክን ይጋራል። ከዚህ በኋላ አብይ አህመድ የኮሎኔል ባህሪ አይሎበት ነፍጥን ብቸኛ የፖለቲካ አማራጭ አድርጎ በመውሰዱ ሀገሪቷ ወደ ለየለት እርስ በርስ ጦርነት ውስጥ ገብታለች። ይህንን ተከትሎም የሀገሪቱ ህዝቦች ፖለቲካ ልዩነታቸውን ለመፍታት ነፍጥን በነፍጥ እየመለሱ ይገኛሉ። የኢህአዴግ መፍረስ የብልጽግናን የጁንታ ባህሪ ፍንትው አድርጎ የሚያሳይ ነው። ኢህአዴግ የፈረሰው ለለውጥ ሳይሆን ለነውጥ አመቺ የሚሆን የአምባገነን ቡድን ለመመስረት።
ነው። ይህ ቡድን ነፍጠኛ ኮሚቴ እንደ ቡድን ሲወሰድ ዛሬው ራሱ እየመረጠ ያለው ብልጽግና ነው። ኢህአዴግ ሲፈርስ በምትኩ አብዮታዊ ዴሞክራሲያዊና ልማታዊ መንግስት አስተሳሰብ ምትክ ብልጽግና የተካው የረባ የፖለቲካ ፍልስፍና የለም። በዚህ የኢህአዴግ የፖለቲካ መስመር ላይ ብልጽግና የተካው ነገር ቢኖር የዘረኝነት አይዲዮሎጂና የጥላቻ ስትራቴጂ ብቻ ነው። አብይ መደመር ፍልስፍና ነው ቢልም ከስብከት ያለፈ አገራዊ ፋይዳ ያለው አስተሳሰብ አይደለም። ኢህአዴግ የስልጣን ማከፋፈያ ስለሆነ ነው የፈረሰው። በኢህአዴግ አሰራር የግለሰብ ስልጣን የለም። የግለሰብ ስልጣን የለም ብቻም ሳይሆን ኢህአዴግ የግለሰብ አባል የለውም። የዚህ ዋነኛው ዓላማ ስልጣንን ለማዋቀር ለማከፋፈል የተሰራ ነው። መዋቅሩ ደግሞ የህዝቦች ተወካይ የሆኑ አራቱ ብሔራዊ ድርጅቶች ናቸው። ህወሓት፣ ብአዴን፣ ኦህዴድና ደኢህዴን። የህዝብ ስልጣን ውክልና ያላቸው የስልጣን ማከፋፈያዎች ነበሩ። ይህ መዋቅራዊ የስልጣን ክፍፍል ከቀጠለ አብይ አህመድ እንደፈለገው ጁንታ ሆኖ መፈንጨት አይችልም። ስለዚህ ኢህአዴግን መፍረስ ከመዋቅር በላይ ስልጣን ለሚፈልገው አብይ አህመድ ብቸኛ አማራጭ ሆኖ ነው የተገኘው። ኢህአዴግ ከፈረሰ በኋላ በምትኩ የተተካው ፓርቲ ሳይሆን የነፍጥ ኮሚቴ ነው። ስለዚህ እዚህ ላይ መዋቅራዊ አሰራሮችን የማፍረስ ህገወጥ አካሄድ የአብይ አህመድ ቡድን የጁንታ ባህሪ መገለጫ ተደርጎ የሚወሰድ ነው። አብይ አህመድ አደረግኩት ያለው ምርጫ የህዝብን ድምፅ በነፍጥ ከመንጠቅ አይተናነስም። የመጀመሪያው ጉዳይ አብይ አህመድ በምርጫ የተወዳደረበት ብልጽግና ፓርቲ ህገወጥ ፓርቲ መሆን ነው። አማራጭ የፖለቲካ መስመሩን ትተን በአደረጃጀት ደረጃ ብልጽግና የጉባኤ ስልጣን የለውም። ምርጫ የተወዳደረውም ያለምንም የጉባኤ ውክልና ነው። ከፓርቲ ህገወጥነት ባለፈ እንደ መንግስት የመራው የምርጫ ሂደት ከህጋዊ ችግሮች አልፎ በፎቶና በቪዲዮ ምስሎች እየታጀበ የብዙ አክቲቪስቶች መሳቂያና መሳለቂያ መሆኑ የቅርብ ጊዜ ትዝታ ነው። ከሰሞኑ የፓርቲው ሹምሽረት እንደታዘብነው ብልጽግና አመራሮችን ምርጫ ያለ አስመራጭ በማድረግ ራሱ ተወዳድሮ ራሱ ያሸነፈ ፓርቲ መሆኑ የሚያሳይ ነው። ብልጽግና በጁንታነት የሚወቅሰው ህወሓት ግን የብልጽግና ያህል አስከፊ ችግሮች የነበሩበት አልነበረም። ህወሓት በመሪ ድርጅት ተሳትፎ ደርግን ከጣለ በኋላ የመሰረተው ኢህአዴግ የስልጣን ክፍፍል የሚደረግበት የፖለቲካ መዋቅር እንዲመሰረት የመሪነት ስራ የሰራው ህወሓት ነበር። ህወሓት በትግራይም በኢትዮጵያም የተሳካ ምርጫ በማድረግ ዲሞክራሲያዊ ተሞክሮን ያስፋፋ ድርጅት ጁንታ ማለት ታሪክን ማዛባት ነው። በአብይ አህመድ ጁንታ የተባለው ህወሓት አንቀጽ 39ን በመጠቀም በህገ መንግስቱ በማስቀመጥ የህዝቦችን የስልጣን ባለቤትነት ሊረጋገጥ የሚችልበትን የራስን እድል በራስ የመወሰን መብት ለማስከበር የታገለ ነበር። ጦርነት የጀመረው ህወሓት አይደለም። የጦርነቱ ጀማሪ ስልጣኑን በነፍጥ ማስቀጠል የሚፈልገው የአራት ኪሎ የነፍጥ ኮሚቴ ነው። ስለዚህ የአራት ኪሎ ቡድን ራሱ ጁንታ ሆኖ ሌላ ጁንታ ማለት ጥይት ራሱ ተኩሶ ራሱ ይጮሃል እንደሚባለው ነው። ስለተከታተላችሁን እናመሰግናለን። ሰላም ሰንብቱልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣